ወጣት ታዳጊ ሕፃናት፣ አዛውንትና የሃይማኖት አባት ሳይል፣ ጾታ ሳይመርጥ የስልጣን ጥምን ብቻ በተጠሙ አመራሮቹም በዕውር ድንብር እየተመራ ዛሬም የትግራይ ሕዝብ ወደ እሳት እየተማገደ ነው። ህወሓት በሚባል የጦርነት ጨዋታ ካልሆነ የሰላም ንግግር የማይገባው የጭራ ቀረሾች ስብስብ ገፋፊነት፣ ጎትጓችነትና ቆስቋሽነት በልማት ጎዳና መጓዝ የጀመረችው ኢትዮጵያ ዳግም ወደማትፈልገው ጦርነት ገብታለች። ካለፈው ሽንፈቱና ስህተቱ ያልተማረው ህወሓት መራሹ ጁንታ እንደለመደው ሁሉ በዕውር ድንብር እየተገፋ የእሳት ራት መሆን ጀምሯል። ጊዜያዊና ለ6 ወራት ጸንቶ የቆየው የተናጠል የተኩስ አቁም ስምምነት በጠብ አጫሪው ጁንታ ከተጣሰ ቀናት ተቆጥሯል። በእነዚህ ቀናትም ህወሓት ሴትና ህጻናት፣ የሃይማኖት አባት ሳይል አስታጥቆ ወደ ጦርነት ሲማግድ መታየቱ ቀደም ሲል ወዳጁና ከለላው ከነበረችው አሜሪካ ሳይቀር ትችትንና ተቃውሞን አስከትሎበታል። የአሜሪካ ኤምባሲ በኢትዮጵያን ጨምሮ በርካታ በዓለም ዙሪያ የሚገኙ የትዊተርና ሌሎች ማህበራዊ ሚዲያ ተጠቃሚዎች ይህንን የህወሓትንና ትውልድ አምካኝ ዘመቻ በመቃወም ላይ ናቸው። ከዚህ ቀደምም የኢትዮጵያ ወዳጅና የህወሓትን እኩይ ተግባር ተቃዋሚዎች የነበሩት እነ ሄርሜላ አረጋዊን ጨምሮ ሌሎችም በርካታ አዳዲስ ዘማቾች የማህበራዊ ሚዲያን ዘመቻ ተቀላቅሏል። የጀርመን፣ ቼክ ሪፐብሊክ፣ ፖላንድ፣ ስሎቬኪያና ዩክሬን ቆንስላ የሆኑት አምባሳደር ሙሉ ሰለሞን በትዊተር ገጻቸው ላይ ባስተላለፉት መልእክትም የኢትዮጵያ መንግስት ሰብአዊ እርዳታ ወደ ትግራይ የሚያደርስበትን ሁኔታ ለማመቻቸት እና ግጭቶችን በሰላማዊ መንገድ ለመፍታት ላልተወሰነ ጊዜ ሰብአዊ እርቅ ባወጀበት ጊዜ ህወሓት ግን ሌላ ዙር ጦርነት ከፍቷል ብለዋል። መኖሪያውን በኤርትራ፣ ኡጋንዳና አሜሪካ ያደረገው ሲሞን ኬ ሃጎስ የተሰኘው የምርመራ ጋዜጠኛ በትዊተር ገጹ ባሰፈረው መልእክትም የዓለም ጤና ድርጅት በዚህ ዓለም ውስጥ የእያንዳንዱ ሕፃን ደህንነትና ጤና ለማረጋገጥ ቁርጠኛ ሆኖ ሳለም በታዋቂው የህወሓት ካፖ ዶክተር ቴዎድሮስ አድሃኖም ስሙ እየጎደፈ ይገኛል ብሏል። ሌላው ዮናታን የተባለ የትዊተር አርበኛ በምስል በታገዘ ማስረጃ ወያኔ በርካታ ሕፃናት ወታደሮችን እየተጠቀመ እንደሚገኝ ያጋለጠ ሲሆን ሕፃናቱን እንደ ዘራፊና የሰው ጋሻነት እየተጠቀመባቸው ይገኛል ብሏል። ሜሊና በረከትና ጉተማ የተባሉ የትዊተር አርበኞችም የህወሓትን ተግባር በምስል አጅበው ለዓለም አደባባይ አውለውታል። ኪንግ ዴቪድ የተሰኘው ፓን አፍሪካኒስት ደግሞ በመጪዎቹ ወራት ህወሓትን በመደገፍ ችግሩን ያባብሱታል ያላቸውን ምዕራባውያን ግለሰቦች ምስል ለዓለም አደባባይ በትዊተር ገጹ አስትቷል። ኢትዮጵያን ከእነዚህ ምዕራባውያን ባለሥልጣናት የሚወጡ መልእክቶችን በንቃት እንድንከታተል መልእክቱንም አስተላልፏል። ሁለገብ ዘመቻውና ጦርነቱም በአጭር ጊዜ እንዲጠናቀቅም የኢትዮጵያን ንቃትና ሁለገብ ንቅናቄ ያስፈልጋል። ዘር ኢትዮጵያ የተባለ ትዊተር ተጠቃሚ ድርጅትም ወያኔ የፓሪሱን ዓለም አቀፍ የጦር ሕግ ጥሳለች፣ ሕፃናትን አስታጥቃለች። በዓለም አቀፍ ሕጉ መሰረት ከ15 ዓመት በታች ሕፃናትን በማስታጠቅ በአይሲሲ ሕግ መሰረት በጦር ወንጀል ልትጠየቅ ይገባል ብሏል። ሌላው አስገራሚ ክስተት ደግሞ ባለፈው ግጭት የህወሓት ጋሻና ከለላ ነኝ ስትል የባጀችው አሜሪካ ወያኔ ላይ ጀርባዋን ማዞሯን ያሳየችበት መልእክት በኢትዮጵያ አሜሪካ ኤምባሲ በኩል በትዊተር ተላልፏል። መልእክቱም ለአሜሪካው ኒውዮርክ ታይምስ መጽሔት የተላከ ሲሆን መልእክቱም ጠቅለል ብሎ ሲታይ በህወሓት ጎትጓችነትና ጎታችነት ኢትዮጵያ ወዳ ሳይሆን ተገዳ ወደ ጦርነት እንደገባች ያትታል። ይህም አሜሪካ ለወያኔ ጀርባዋ እንደሰጠች ያሳየችበት መልእክትም የህወሓት ግብዓተ መሬት መፈጸሚያዋ ጊዜም ሩቅ እንደማይሆንና ቅርብ እንደሚሆን ማሳያ ነው።